ይቅርታ አባት። ሰላም፣ እንዴት ናችሁ? ድንገት መንገድ ላይ እየተራመድኩኝ ጫማ የተበጠሰብኝ፣ እንዳልገዛ ብር የለኝም። አጋጣሚ አልያዝኩኝም ነበርና ከሰፋልኝ ብዬ።
ብር ልስጥሽ?
አይ ብር እንኳን አያስፈልግም፣ ግን ይችን ከሰፋልኝ በቂ ነው።
ችግር የለውም። ቆንጆ አድርጌ ይሰፋል። ተቀመጪ። ገጣሚ ማለት እኔ ነኝ፣ የሰፈራችሁ የጽዳት ሰራተኛ። በአጠቃላይ እኔ ማለት በድህነት የሚጠራሙት ግን ደግሞ አንዲት የሀብታም ልጅና ልክ እንደ ሞናሊዛ የምታምር ሴት አፍቅሮ የሚሰቃይ ብቸኛ ድሃ ነኝ። አንቺ ማለት ደግሞ ቤተ መንግስት በሚመስል ቤት ውስጥ የምትኖሪ ያልተሳለሽ ሞናሊዛ ነሽ።
እንዴ ጉዴ! ወጋ ጎዳክ እንዴ? ቆይ እስኪ ልይልህ።
ምን ነው ዛሬ ሁሉም ብን ብለው ጠፉ? ሲመላለሱ አልነበር? የሆነ ነገር ይኖራል። ስለዚህ እዚህ አካባቢ መንቀሳቀስ አለብኝ።
ይቅርታ፣ ለዚህ ሁሉ የዳረግኩ እኔ ነኝ አይደል?
አረ እንደዛ አትበይ። ጫማ መስፋት እኮ ስራችን ነው። ደግሞ ምንም አልሆንኩም፣ ትንሽ ነው የወጋኝ።
ምናልባት ግን የዛገ ብረት ይሆናል። ቲታኖስ እንዳይፈጥርብህ ሄደህ መወጋት አለብህ።
አንቺ ትቀልጃለሽ አይደል? ጥይት ቢመታን ራሱ ሐኪም ቤት አንሄድም።
እንዴ ለምን?
ምን መሰለሽ፣ እኛ ሐኪም ቤት ብንሄድ allergic ሆኖብን እዛው ነው የምንሞት።
አይ አንተ ትቀልዳለህ አይደል?
ለአንቺ ስል ደጋግሞ የተወጋውን ልቤንስ ማን ያሳክመዋል?
ምን አልክ?
አረ ምንም አላልኩም። አመሰግናለሁ ነው ያልኩት።
በቃ ትንሽ ከተያያዘልህ እኮ ችግር የለውም። ቤት እስክደርስ ድረስ በቃ ችግር የለውም።
ቆይ ፊዮሪ እዚህ ገጣሚና ሊስትሮ ጋር ምን ትሰራለች? ስለዚህ ተሎ አግኝቻት ገጣሚ እንደሆንኩ ልነግራት ይገባል። ካልሆነ ከባድ ነው።
በጣም አመሰግናለሁ። እውነት ለመናገር እናንተ በጣም ጥሩ ሰዎች ናችሁ።
ሂሳቡን ተይው፣ ግን አንቺ ነይ።
አይ ሲደብርሽ እኛ ጋር የመጣሽ መጫወት ትችያለሽ ለማለት ፈልጎ።
እሺ እመጣለሁ፣ ግን ሲደብረኝ ብቻ ሳይሆን ደስ ሲለኝም እመጣለሁ።
እንደዛ እኮ ለደብርተሽ ኒውክሌር እያፈነዳን ለደስታሽ ደግሞ ርችት እየተኮስን ፈታ እናደርግሻለን።
የምትጠቀሙት ቃላቶች ግን ከኒውክሌር ይበልጣሉ።
ምን ታደርጊዋለሽ? እኛ ያመረትነውን ኒኩለር ሌላ ሰው ያፈነደዋል።
አንተ ያመረትከውን ኒውክሌር ሌላ ሰው እንዲያፈነዳብህ ማድረግ ትችላለህ፣ ወይም ደግሞ አፈንድተህ ትሰጠዋለህ። ሌላ ሰው ቢወስደው እንኳን አንተን ያስታውሳል። ምክንያቱም ደግሞ መጀመሪያውን የሰራው አንተ ነህ።
እሺ፣ በሀሳብሽ ተስማምቻለሁ። እኔ የሰራሁትን ኒኩለር ሌላ ሰው ያፈነደው።
በቃ ችግር የለውም። አመሰግናለሁ። እሺ ሰላም።
አንተ ይዙ ይዙ
ጠራኝ
እንዴ? ምን ሆነህ ነው አንተ? በቃ ፍታ እኮ ሄደች እኮ።
ምን ላድርግ ብለህ ነው? አታምርም?
አዎ ታምራለች፣ ግን በቃ ጓደኛዬ ወደ ራስ ተመለስ።
ቆይ ይሄ ልጅ አይመጣም እንዴ? ወይስ እንደዛ ስላልኩት አመረረ? እሺ ልደውልለት። ደግሞ እኮ አይንን ማየት አልፈልግም ብየዋለሁ። ከፈለገም አይምጣ።
ሌላ ገጣሚው።
ህይወቴ እንዴት ነሽ?
እንዴት ነህ የኔ ውድ? ገጣሚው ብዬ ስጠራክ እንዳይደብርህ ያው ትክክለኛ ስምህን ባውቀው ደስ ይለኛል።
የኔ ቆንጆ መቼም አይደብረኝም። ደስ ባለሽ ጥሪ። ግን ደግሞ ካስፈለገሽ አማን እባላለሁ።
እሺ አማንዬ፣ ግን ደግሞ ናፍቀኛል። መቼ ነው የምንገናኘው?
የኔው አሁኑኑ ባገኝሽ እኮ ደስ ይለኛል። ግን ደግሞ ማስተካከል ያሉብኝ ነገሮች አሉ። እነሱን አስተካክዬ አገኝሻለሁ።
እሺ፣ አላስጨንቅም። በተመቸ ጊዜ ታገኘኛለህ።
እስከዛው ግን ትናፍቂኛለሽ።
እኔም ትናፍቀኛለህ።
እሺ ቻው።
ቻው።
ቆይ ግን አንተ ምን አስበህ እንደዛ ስትደናበረኝ ነበር?
እንዴ ምን ላድርግ ብለህ ነው እንዴ? ከየት መጣች ሳላት እኮ ነው ድንገት ከች ብላ ያርበተበተች።
እኔ እኮ ደግሞ ከሁሉም ያሳቀኝ ነገር ቢኖር ምን እንደሆነ ታውቃለህ? ጫማው እንደተበጠሰባት ስትነግር ያረከው ነገር ነበር።
ኧረ በእናትህ ምን አልኳት? እኔ ምንም ነገር እኮ ነው የማላስታውሰው።
ብታስታውስ ነበር የሚገርመኝ። ግን ያልከውን ከመናገር በፊት ኪስ ውስጥ ያለው ነገር አምጣ።
ስታይል ይሄ ነው።
እንዴ ይሄ ብቻ እያለ ነበር እንዴ ብር ልስጥሽ ምናምን ስትለኝ ነበር።
ኧረ ወይኔ ጉዴ! የምርህ ነው? እንደዛም ብያለሁ።
ወይኔ ወንድሜ፣ ታዲያ ጫማ አስፋልኝ ብላ ብትሰጥ እጅን ትሰፋዋለህ እንዴ?
ኧረ በእናትህ እረፍ በቃ። ይኸውልህ ከዚህ በኋላ mood የምትይዝብኝ ከሆነ እርምጃ ነው እሺ የምወስደው። Hello።
ገጣሚው ጠፋ እኮ።
አንተ ሴታ ሴት ነገር ነህ እንዴ? እንደ ሴት ጥግ ጥጉን ሄደህ ከምታወራኝ ና ፊት ለፊት አናግረኝ።
አንተ ሄዳ ልጅ በቃ ከፊዮሪ እንድትርቅ ነግሬህ ነበር፣ ግን ልሰማኝ አልቻልክም።
ትሰማኛለህ? ፊዮሪ መቼም ያንተ ልትሆን አትችልም። እሺ?
እሱን በተግባር አሳያለሁ። ምክንያቱም ደግሞ አትችልም የሚሉኝ ሰዎች ችሎ ማሳየት በጣም ነው የሚያስደስተኝ።
በደንብ አዳምጥ። ፊዮሪ በጣም ነው የምትወደኝ። እሺ? በቃ ቁርጥን አውቀህ አርፈህ ተቀመጥ።
እኔም አንድ ነገር ልንገርህ፣ መቼም አንተ ጋር አትሆንም፣ አትፈልግም ሲጀመር። ታዲያ እንደምትወድ ካወቅህ ለምን አሁን ሄደህ አትነግራትም? ምክንያቱም ከአንድ ችጋራም ጋር አብራ መሆን እንደማትችል ስለምታውቅ።
ይኸውልህ ስማኝ፣ ፊዮሪ እኔን በጣም ነው የምትወደኝ፣ በጣም ልታገኘኝም ትፈልጋለች። ስለዚህ በቃ አርፈህ ተቀመጥ።
ተናደድክ እንዴ?
ቆይ ከማን ጋር ነው የምታወራው? ደሞስ ምንድን ነው የሚለው?
ምን እባክህ አንድ ፊዮሪን የሚወዳት ልጅ አለ። በቃ አስር እየደወለ ይዝትብኝ።
ቆይ ግን ለምን አግኝተን መከር መከር አድርገን አንለቀው?
ቆይ ትንሽ ብቻ ይታገስ። ማን እንደሆንኩኝ ያሳየዋል።
አይደለም የማንም ወጠጤ ቢዝት ፊዮሪን ለማንም አሳልፈን አንሰጥም።
አዎ፣ የራሳችንን የሆነ ነገርም አሳልፈን መስጠት ባህላችን አይደል። እንኳን አሁን ያኔ ልጅ እያለን እንኳን የታች ሰፈር ልጆችን ጃከሳቸውን ቀምተን በልተናል።
ቆይ ግን ያልገባኝ ነገር ቢኖር የኔና ያንተ ታሪክ አብዛኛው ተመሳሳይ ነው።
እኔ ደግሞ ከልጅነት ጀምሮ የማውቅህ ጓደኛዬ ነው የምትመስለኝ።
ጭራሽ።
የኔ ቆንጆ በጣም እኮ ነው እያስጨነቅሽኝ ያለሽ። መልስ ለምንድን ነው የማትመልሽልኝ?
እንዴት ነው? አየር በጣም የበረጋገደ ነው።
አዎ በእናትሽ ሰሞኑን በደንብ እየሰራ ነው።
ነይ እስቲ አምጪው ላግዝሽ።
ኧረ እባክህ የ customer ኤን ጫማ መለማመጃ ልታደርግ ነው?
አንተ እኔ በጣም ጎበዝ እኮ ነኝ። አምጣው።
ደግሞ እንደሱ አይደለም የሚጠረገው። ና እዚህ ጋር ተቀመጥ።
ነበር የሚያስብ በፍቅር እያት እናቴ ትሙት ዘላለም ሕይወቴ።
Wow በጣም ትለያል። እንዲሁም ከዚህ በኋላ አንተ ነህ ሬስቶራንት የምትሰራው?
አዎ እንዲህ ሆነሽ ነው ስነግርህ እኮ አልሰማ አልከኝ አንተ።
ወይኔ በእናትህ ዛሬ እኮ ከነሜሮን ቤት አልሄድኩም።
አንተ ያማል እንዴ? ለምንድን ነው ስራን የምትረሳው?
በእናትህ ቅድም ፊዮሪ ስትመጣ እኮ እሄዳለሁ ብዬ የረሳሁት።
ይኸውልህ እንደነገርከኝ ከሆነ ልጅቷ ቀበጥ ነች አይደል? ስለዚህ ቶሎ ልትናደድ ትችላለች። አሁን ተነስና ሂድ በቃ።
ይሻላል ብለሽ ነው?
አዎ እኔ ይህቺን fix አደርጋታለሁ።
እስቲ ሂድ በቃ።
ያ የድሃ ልጅማ በጭራሽ መንገድ ላይ እንዲገባ አልፈቅድለት። ፊዮሪ የኔና የኔ ብቻ ነች።
የኔ ፍቅር፣ በምናብ የማይህ በሀሳብ የምዳስስህ አንድ ነገር እርግጠኛ ሆኜ የምነግርህ ነገር ቢኖር ጨረቃ መሬት ላይ ብትከሰከስ እንዲሁም ከዋክብት ቢረግፉ እና ዓለም ብታበቃ ለአንተ ያለኝ ፍቅር ግን ሁሌም ይኖራል።
የኔ ቆንጆ፣ እኔም በጣም ነው የማፈቅርሽ።
Hello፣
ቆይ አንተ ለምንድን ነው ስልክ የማታነሳው? ምን ለማድረግ እየሞከርክ ነው?
ስላነሳሁት ደበረሽ እንዴ?
ጭራሽ እኔ ላይ ስልክ ይዘጋል። ቆይ እሰራልሃለሁ።
የኔ ቆንጆ፣ ቆይ ግን መቼ ነው አግኝቼ የማቅፍሽ?
ማን ስለሆንክ ነው እኔን ለማናደድ የምትጥረው?
እኔ ማንም አይደለሁም፣ ሄኖክ ብቻ ነኝ።
ቆይ አንተ ተልእኮ አለብህ እንዴ እኔን በሽታ ላይ ለመጣል?
ኦ የእኔ እናት በጣም ይቅርታ፣ ግን እንደሰማሁት ከሆነ የሀብታም ልጆች በጣም ሲናደዱ ለበሽታ ይወድቃሉ ይባላል። እንዴ ሜሪ፣ አንቺ ሜሪ፣ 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 ወይኔ ጉዴ! አንቺ ሜሪ፣ ሜሪ፣ አንቺ ንቂ፣ ሜሪ፣ ሜሪ ንቂ፣ በማርያም አንቺ ሜሪ፣ በእናትሽ ተነሽ። ሜሪ፣ ሜሪ፣ በእናትሽ ንቂ። እንዴ እንዴ! አንቺ የሰው ሰው ምን ያደርጋል አንተ? አላውቅም፣ በእናትህ በድንገት ነው የወደቀች።
ወይኔ ጉዴ!
ሜሪ፣ ሜሪ፣ በማርያም።
ወይኔ አንተ ምንድን ነው የተፈጠረው? ንገረኝ። እናት፣ አንቺ እናት።
ሜሪ፣ ሜሪ፣ ደህና ነሽ ሜሪ?
ደህና ነኝ፣ ደህና ነኝ።
ቆይ ምን እንደዚህ የሚያስወድቅ ነገር ተገኘና በድንገት የወደቅሽው?
ይህ ተንከስ የሆነ ልጅ አልፈታለኛ። መጻፍ ያለበት ሌላ ነው። የሆነ ቀን ስህተት መፈጠሩ አይቀርም። ያ ተንከስ ማስቀመጡ ናቸው።
አንቺ እንደዚህ ቶሎ የሚያምሽ ከሆነ ላለመናደድ ነው።
እሺ፣ እሱ እንኳን ጥፋቱን ስለማያውቀው እኔ ላለመናደድ እሞክራለሁ።
እሺ፣ አንተም ደግሞ ቶሎ ቶሎ አታናደድ።
አንተ ግን ላመሰግን እፈልጋለሁ። አንተ ባትኖር ሊገለኝ ቢችል ነበር።
አንቺ ግን ጤነኛ ነሽ? ሳስበው ግን ምንም ጤነኛ አትመስይም።
በቃ እኔ ልሂድ። የወደኩበትን ራሴ ሊያመኝ ስለሚችል እጄ መታየት አለብኝ።
እሺ። ቆይ ይህችን ገና ስትወድቂ ያመመኝ ብለሽ ሐኪም ቤት ልትሄጂ እንደሆነ። ወይ ፈጣሪ፣ ይህ እኮ ነው የሀብታምና የድሃ ልዩነታችን።
ቆይ አንተ ልጅ ስለ ሀብት አታወራ አላልኩም እንዴ?
አንተ ዝም አትልም? እሺ በቃ ይቅርታ።
ሂድ በእናትህ በቃ ተከተላት። ደግሞ ወድቀ የሆነ ነገር እንዳይፈጠር እንጂ። አቤት። አንተ ደነዝ ነህ እንዴ? አሁንም ከፊዮሪ ራቅ ልትለኝ ነው የደወልከው?
አሁን ብዙ አታውራ፣ ምክንያቱም መሞቻው እየደረሰ ስለሆነ በጊዜ መቃብር።
ጅል።
ጭራሽ እኔ ላይ ጆሮዬ ላይ ስልክ ይዘጋል። መፈጠር እንድጠላ።